በባህላዊና በተፈጥሮ መስህቦቿ የምትታወቀው ኮንሶ መዲና የሆነችው ካራት ከተማ ላይ እንገኛለን። በዚህ ከተማ ላይ ታዲያ የመብራት እጦት በዕለት ተዕለት የኑሮ እንቅስቃሴ ላይ እንዲሁም በቱሪስቶች ላይ ከፍተኛ ተጽዕኖ እያሳደረ ይገኛል። በዚህ ከተማ ላይ ታዲያ የተለያዩ ቦታዎች ላይ ተንቀሳቅሰንም የመብራት እጦት ወይንም ደግሞ በየሰዓቱ እየጠፋ የሚመጣው የመብራት እጦት ምን ያህል በስራቸው ላይ ተጽዕኖ እንዳሳደረም ገልጸውልናል። እንዴት ነህ? ሰላም ነው።
መብራት የለም።
ለቃለ መጠይቁ ስለማይመቸን እስኪ የእኛን ባትሪ እናብራ። ለማንኛውም ግን መብራት እንደሌለ የሚያሳይ ሁነት ነው።
መብራት አንድ ቀን ይመጣል፣ አንድ ቀን ይጠፋል። አንድ ቀን ከበራ ደግሞ 3 ቀን ይጠፋል። በቃ ምንም ነገር የለም። እኛ ብቻ ሳንሆን አብሶ ብየዳ የሚሰሩ ልጆች አሉ፣ ወፍጮ ቤት የሚሰሩ ሰዎች አሉ። ራሳቸውን ኑሮ ለማጣጣር ብሎ ብየሞንዳ አሳምቡሳ ምናምን ብሎ የሚሰሩ ሰዎች አሉ። እነዚህ ሁሉ አሁን በዞን የሆኑ እንዳለ መንገድ ላይ ነው በቃ ያሉት እና በቃ ምንም መስራት አልቻልንም። ምንም በቃ መንቀሳቀስ አልቻልንም። ያው እሱ በማስተዋወቅ ያው ሻማ ለኩሻለሁ፣ ባትሪ ባንድ እጄ ይዤ ነው የምጠቀመው። በዚህ ላይ ደግሞ በቃ መሸጥ ያለብኝ ሰዓት እስካለም አሁን ልዘጋ ነው። በቃ ለአንድ ሰዓት አሁን ልዘጋ ነው። ምሽት ነው፣ ሰው ማስተናገድ አይችልም።
ይህ በኮንሶ ዞን በተደጋጋሚ የሚስተዋለው የመብራት መቆራረጥ በሆስፒታሎች፣ በአገልግሎት ሰጪ ተቋማት እንዲሁም በህብረተሰቡ ላይ ከፍተኛ ችግር አድርሰዋል። በእርግጥ ህብረተሰቡ በተደጋጋሚ መፍትሄ ፍለጋ ጥረት ቢያደርጉም ጥያቄያቸው ሰሚ ያጣ ጩኸት ሆኗል።
በየጊዜው እየተቆራረጠ ይቆራረጣል። አንዴ pole ይባላል፣ አንዴ መንገድ ላይ ኬብሉ ተበጠሰ ይባላል። ነገር ግን ያ ሁሉ ሲደረግ በአመራርና በህዝብ ጩኸት እንትኑ ኬብሉ ተቀይሮ ነበረ። ነገር ግን ከተቀየረ በኋላ ምንም ለውጥ አላሳየም። አጠቃላይ ህዝባችን ላይ በጣም ችግር እያደረሰ ነበረ። ይኸው ከተማ ጨለማ ነው።
የመብራት ኃይል የሚጠቀሙ በተለያዩ ዘርፎች ላይ የተሰማሩ ወጣቶች አሁን ላይ ስራ ፈተው ተቀምጠዋል። ከመብራት ኃይል ጋር በተያያዘ በዋናነት እንደ መንስኤ የሚነሳው ችግር የመብራት ኃይል ተሸካሚ መስመሮች አቅም ማነስ እንደሆነም ተገልጿል።
እንደምታዩት አሁንም ጨለማ ነው። ትላንትም ጨለማ ነው። ከትላንት ወዲያም ጨለማ ነው። ቀን መጣ ሳትል ሄደ የሚለውን ነው የምታየው። እንደ ዋና መንስኤ ብለው የሚያነሱት 7 ወረዳዎችን ነው ከኛ ጋር ያገናኙት። ካምባ ከዚህ ከኮንሶ ጋር ነው። ገረሰ ከኮንሶ ጋር ነው። ደራሼ ከኮንሶ ጋር ነው። ሰገን ከኮንሶ ጋር ነው። ካራት ከተማ አለ፣ አሌ ልዩ ወረዳ አለ። እነዛ ሁሉ አንድ ላይ ነው ያሉት። In case አሌ ወረዳ ላይ ችግር አለ ማለት ካራት ከተማ ይዘጋል ማለት ነው። Logical ያልሆነ ነገር ይዘይ ይህንን በዘላቂነት ለመፍታት በጣም ብዙ ጥረት አድርገናል።
የኮንሶ ዞን የዓለም ቅርስ መዝጋቢው ዩኔስኮ በመዝገቡ ላይ የሰፈረች የቱሪስት መዳረሻ እንደሆነች ይታወቃል።
ከዚሁ ጉዳይ ጋር በተያያዘ ከኢትዮጵያ ቴሌቪዥን ጋር በስልክ ቆይታ ያደረጉት የደቡብ ክልል ኤሌክትሪክ አገልግሎት ስራ አስፈጻሚ አቶ ክንፈ ነጋሽ ችግሩ እንዳለ በመግለጽ ችግሩን ለመፍታት እየተሰራ መሆኑን ጠቁሟል። ሪፖርተራችን ቶማስ ኃይሉ በስልክ አነጋግሯቸዋል። ተከታትለን እንመለስ።
ኮንሶ ላይ እንግዲህ ባለፉት ወራት በነበረው በተለይ ሰገን ደራሽ አካባቢ በነበረው የጸጥታ ችግር ሁኔታ በርካታ የኤሌክትሪክ ተሸካሚ ምሰሶ ላይ የሚገኙ ሲኒዎች ተሰባብረውብን ነበር እና እነሱን የመቀየር ስራዎች እየሰራን ነው። ግን የማይታዩ አልፎ አልፎ ያልተቀየሩ አሉ። በዛ ምክንያት የኃይል መቆራረጡ ተባብሷል። አንደኛ በእኛ በኩል መስመሮች እነዚህ ያልኩን የተሰባበሩ ሲኒዎችን የመቀየር ስራዎችን በስፋት እየሰራን ነው። Branch ያለባቸውን መስመሮች ደግሞ section ኦችን በመግጠም branch ኦችን ቢያንስ በ section የመለየትና የማስታገስ ስራዎች እየተሰሩ ነው። አሁን በቅርቡ ደግሞ አንድ ring main unit የሚባል የ power system device አምጥተናል። በሱ ቢያንስ የከምባና የኮንሶ መስመር ለመለየት እቅድ ይዘን እንቅስቃሴ ላይ ነን።